በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በመላው ዓለም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ቸርነቱን ምሕረቱን አብዝቶልን በዚህ በተቀጣጠርንበት ጊዜ እግዚአብሔር አምላክ ስላገናኘን ክብርና ምስጋና ለስሙ ይሁን። ሰሞኑን እንደተከታተላችሁት እኔም ጉዞ ላይ ነበርኩ። የእግዚአብሔር እርዳታ በእውነት ሳይለየኝ በአትላንታ ጆርጂያ አገልግሎት ላይ ነበርኩ። ከዚያ ካሉት አባቶች ጋራም እንደዚሁም ያደረግነውን ውይይት live አስተላልፈን ነበር። ብዙዎቻችሁ እንደተባረካችሁበት፣ ብዙዎቻችሁ ብዙ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። እንዲህ አይነቱን ውይይቶች እና በእውነት ጥልቅ በሆኑ የቤተ ክርስቲያናችን ጉዳዮች ላይ የሚኖሩትን ትምህርቶች ወደፊትም በየቦታው በየስፍራው ካሉት መምህራን ጋር አቅሙና ጊዜው በፈቀደ መጠን ለማቅረብ ቃል እንገባለን። በዛሬው ዕለት ግን ያው የጀመርነውን ትምህርታችንን እንቀጥላለን። ሁልጊዜ በተከታታይ በየቀኑ አብረን ሆነን ስንማማር በጣም ደስ የሚያሰኝ ነው። ነገር ግን አንዳንዴ ሕይወት ነውና የተለያዩ ፕሮግራሞች ይኖራሉ። ቤተሰብ ያላችሁ ደግሞ የተለያየ ችግርም ያጋጥማል እና በዚያ ወቅት በእውነት ጊዜ ሲኖራችሁ የተማርናቸውን ክፍሎች ዞር ብላችሁ እንድትመለከቱ እንድታዩ በእግዚአብሔር ስም እለምናችኋለሁ። ምክንያቱም እንደዛ ካደረግን በአንድ ላይ ሆነን እግዚአብሔር በረዳን መጠን፣ እግዚአብሔር በፈቀደ መጠን እግዚአብሔር ያስተማረንን አብረን ሆነን መከታተል እንችላለን። አብረን ሆነን መማማር እንችላለን። አለበለዚያ ግን ሙሉ የሆነውን የመልእክቱን ዋና ሐሳብ ማለትም አሁን የማይጠፋው ዘርን በሚመለከት የቅዱስ ጴጥሮስ መልእክትን እያጠናን ነው፣ እየተመለከትን ነው። ስለዚህ በየጊዜው ካልተከታተል ነው፣ በየጊዜው በሚገባ ካልተመለከትን፣ ወንድሜ ፍስሐ አስማማው ጥያቄ ጠይቀኸኛል። ብዙ ሰዎችም እንደው ከስድብ ጋርም ነው እየተናገሩ ያሉትና ከይቅርታ ጋር መስቀሉን በቀኝህ ብትባርከው የሚል አለ እና ወንድሜ የያዝኩት ይሄ ቀኜ ነው፣ ይሄ ግራዬ ነው። እንግዲህ በደንብ አድርጌ ማሳየት ያው ዘመኑም የክስ ዘመን ስለሆነ ይሄ ግራዬ ነው፣ ይሄ ቀኜ ነው። አንዳንዴ ቪዲዮ በሚቀረጽበት ጊዜ ስለሚቀያየር ነው እንደዚህ መስሎ የሚታያችሁ በግራና በቀኝ የሚመስላችሁ። እና አንዳንዶች እንደው አንተ ከይቅርታ ጋር ብለህ ነው ወንድሜ እግዚአብሔር ያክብርህ። አንዳንዶች ግን ከስድብ ጋር ነው ከውርጅብኝ ጋር ነው ሁሉ የሚናገሩትና እባካችሁን እንደው ለሌሎችም ይሄንን እንደው እንድትነግሩልኝ ነው። ምክንያቱም በጣም እንዴት ነው ማየው ብሎ አንዳንዴ የምናየው ሁሉ የምንመለከተውን ነገር እኛ ስላየነው አይደለም፣ እኛ ከቆምንበትና ካየንበት ቦታ አንጻር ነውና ቶሎ ብላችሁ ለፍርድ እንዳትቸኩሉ አደራ እላለሁ። ለብዙዎችም እንደው መልስ ብትመልሱልኝ እኔ በጣም ብቻዬን መመለስ ስላቃተኝ ነው። አንዳንዶች ቃሉን እንኳን መስማት ያቅታቸዋል፣ ማለት የሚማሩትን ቃል ያቅታቸዋል። እና እንደው የቀኙና የግራውን ክርክሩን ሌላ ጊዜ እናድርገው፣ ግድ የለም። ግን አሁን ለጊዜው ልነግራችሁ የምፈልገው ይሄ ግራዬ ነው፣ ይኸውና ጣቴ ቀለበት ላይ ያደረግኩት፣ ይሄ ደግሞ መስቀል ነው የያዝኩትና እንደው ከቪዲዮ አንጻር ስለሆነ ማለቴ ነው። እና ወደ ትምህርታችን እንመለስ። ስለዚህ በዛሬው ዕለት እንደጀመርነው የእግዚአብሔርን ቃል እንማራለን። እግዚአብሔር ያክብርህ ወንድማችን ፍስሐ። አንተ ብቻ አይደለም ብዙዎችም ናቸውና ያንተ እንኳን ከይቅርታ ጋር ነው የጠየከኝ። ስለዚህ እግዚአብሔር ያክብርልኝ የኔ ወንድም። እንግዲህ ባለፉት ጊዜያት ስለ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስላገኘነው ጸጋ፣ ስላገኘነው ዳግም ልደት ተነጋግረናል እና ያ የወንጌል እምብርት እንደሆነ፣ የወንጌል መሰረት እንደሆነ፣ ተነጋግረናል፣ ተማምረናል። ከዚያ በኋላ በተለይ ቅዳሜ ዕለት የተሰጠውን ትምህርት ከአትላንታ ጆርጂያ ሆኜ ያስተላለፍኩትን ትምህርት ከሰማችሁኝ ይሄ ወንጌል አስቀድሞ በነቢያት የተነገረ ነው። በትንቢት መልክ አስቀድሞ በነቢያት የተነገረው ነው። ማን ነው ያናገራቸው? እግዚአብሔር መንፈስ ቅዱስ ነው ያናገራቸው። ስለ መሲሁ መምጣት፣ ስለዚህ አዳኝ መምጣት ነቢያት የተናገሩት ነው። ለዚህ ነው አሁን ለምሳሌ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከልደት በፊት ያለውን ጾመ ነቢያት የምትልበት ምክንያት የነቢያት ናፍቆት የሆነው ክርስቶስ እንደተወለደና የእርሱን ልደት የምናከብርበትን ጊዜ በከፍተኛ መንፈሳዊ ስሜት እንድናከብር ራሳችንን የምናዘጋጅበት ወቅት ነው እና ቅዱስ ጴጥሮስ እነዚህ ነቢያት በመንፈስ ቅዱስ ተመርተው እንደተናገሩ ሲናገረን አይተናል፣ ሲመክረን አይተናል። እንደገና ደግሞ ሐዋርያቱም በዚሁ መንፈስ፣ የክርስቶስ መንፈስ ይለዋል። በዚሁ መንፈስ ደግሞ ሐዋርያቱ ይሄንን ወንጌል፣ ይሄንን መልካም ዜና ማለትም ክርስቶስን ሰበኩላችሁ ብሎ ይናገራል። እና እንግዲህ በክርስቶስ ሞትና ትንሣኤ ዳግም ልደትን አግኝተናል። በዚህ በዳግም ልደት ደግሞ የዘላለም ርስት የሆነውን አግኝተናል። የዘላለም ተስፋ የሆነውን አግኝተናል። እና በዚያ ውስጥ ፈተና አለ፣ በዚያ ውስጥ መከራ አለ። እንደ ወርቅ በእሳት ውስጥ እንፈተናለን። እና ይሄንን ወንጌል ታዲያ በነቢያት ዘመን እግዚአብሔር መንፈስ ቅዱስ በነቢያት አድሮ ትንቢት አናግሯል። እንደገና ደግሞ በሐዋርያቱም አናግሯል። አሁን ቤተ ክርስቲያን የተመሰረተችው በዚህ በነቢያትና በሐዋርያት መሰረት ላይ ነው ማለት ነው። ማለት በወንጌል ላይ ነው የተመሰረተችው። ነቢያት ይመጣል፣ ይወርዳል፣ ይወለዳል ብለው መናገራቸውን ነው። ሐዋርያት ደግሞ አየነው፣ ዳሰስነው፣ ስለኛ ስለ ኃጢአታችን ሞተልን ብለው የተናገሩትን ነው፣ የሰበኩትን ነው፣ ያወሩትን ነው። ይሄ ነው ወንጌል ማለት ነው። እና ዛሬ ከዚህ የቀጠለውን እናያለን። እንግዲህ ይሄን እውነት ከተቀበልን፣ ይሄንን ወንጌል ለኛ ከተሰበከልን፣ በዛሬው ዕለት የምናየው ታዲያ በዚህ ዓለም ላይ እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? እንዴት ነው መጓዝ ያለብን? ክርስትናችንን እንዴት ነው መግለጥ ያለብን? ይሄ ትልቅ ጥያቄ ነው። ምክንያቱም መቀበል አንድ ነገር ነው። በዚያ በተቀበልነው ነገር ደግሞ መኖር ሌላ ታላቅ ነገር ነው። እና እንዲህ ይለናል ቅዱስ ጴጥሮስ። እና ሰሞኑን በተከታታይ የምንመለከተው የምናየው በዚህ ዓለም ላይ ይህንን የተቀበልነውን እውነት ይዘን እንዴት መመላለስ እንዳለብን ነው የምናየው። እንዴት መመላለስ እንዳለብን ነው የምንመለከተው። እና እንዲህ ይላል፣ ቁጥር 13 ላይ ነው ማነብላችሁ። ከቁጥር 13 ጀምሮ ነው የምናየው። እንግዲህ ቁጥር በቁጥር እንመለከታለን እናያለን ማለት ነው። መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን ገልጣችሁ እንመልከት። መጽሐፍ ቅዱስ ያልያዛችሁ እየነዳችሁ ያላችሁ ካላችሁ ይህንን ትምህርት የምትሰሙት በተቻለ መጠን በጥንቃቄ መኪናችሁን እንድትነዱ በእግዚአብሔር ስም እለምናችኋለሁ። ነገር ግን ከኛ ጋር ስለሆናችሁ አብራችሁን የእግዚአብሔርን ቃል ስለምትሰሙ እግዚአብሔር ይባርካችሁ። እና አነበዋለሁ። እንዲህ ይላል ከቁጥር 13ንና 14ን አነብላችኋለሁ። ከዚያ በኋላ እያልን ቁጥር በቁጥር እንመለከተዋለን። ስለዚህ የልባችሁን ወገብ ታጥቃችሁ እና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ቅዱስ ጴጥሮስ የሚጀምረው ስለዚህ ብሎ ነው የሚጀምረው። ስለዚህ ብሎ ሲጀምር ይሄ ቃል የሚያመለክተው ከዚህ በፊት የተነገሩትን ቃሎች የሚያሳይ ነው፣ የሚያመለክት ነው። ማለት ምን ማለት ነው? አንደኛ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ዳግመኛ ከተወለድን በእሳት ውስጥ የሚፈተን እግዚአብሔር የሚከብርበት እምነት እግዚአብሔር ከሰጠን፣ እግዚአብሔር የዚያ ሰዎች ካደረገን፣ እንደገና ደግሞ ያ በነቢያት ተነግሮ የነበረው ወንጌል፣ በነቢያት ትንቢት የተነገረው የተገለጠው ወንጌል፣ እንደገናም ደግሞ በሐዋርያት የተሰበከው ወንጌል፣ ይሄንን ወንጌል ካገኘን፣ ስለዚህ ይሄ ለኛ ከተሰጠ ምን እናደርግ? የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ማለት ርስት ተዘጋጅቶላችኋል ብሎን ነበረ። አስተውላችሁ ከሆነ የተባልነው ቁጥር 5 ላይ ተመልከቱ። ምንድን ነው የሚለው? በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይሄ ርስት ይለናል። ስለዚህ ይሄ ርስት ተዘጋጅቶላችኋል ብሎን ስለነበረ ይሄንን ተስፋ፣ ይሄ በኢየሱስ ክርስቶስ መገለጥ የምታገኙትን ተስፋ፣ የምታገኙትን ርስት ተስፋ አድርጉ ነው የሚለን። በዚህ ምድር ላይ አይናችሁ መሆን ያለበት ዛሬ አግኝታችሁ የምታጡት ነገር ላይ መሆን የለበትም። ዛሬ አይታችሁት ነገ የሚበላሸው ነገር ላይ መሆን የለበትም። አይናችሁ መሆን ያለበት የማይጠፋ፣ እድፈት የሌለበት፣ የማይለወጠውን ዘላለማዊ የሆነው ርስት ላይ መሆን አለበት። አይናችሁ መሆን ያለበት እዚያ ላይ ነው ነው የሚለን። ነገር ግን ያን ለማድረግ እኔና እናንተ እንዴት ነው መሆን ያለብን? በእንዴት ያለ ነገር ነው መጓዝ ያለብን? ቁጥር 13 ነው እያነበብን ያለ ነው። ምን ቁጥር ላይ ነን እያልን ስለሆነ፣ ማለት ብዙ ሰዎች ኋላ ላይ እየገቡ ስለሆነ ቁጥሩን መናገር ስላለብኝ ነው፣ ይቅርታ አድርጉልኝ። ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ነው ያለ ነው። ስለዚህ የልቦናችሁን ወገብ ታጥቃችሁ። ምን ማለት ነው ይሄ ቃል? ምን ማለት እንደሆነ ልንገራችሁ። በተለይ በዚህም ዘመን ላለነውም በዛ ዘመን ያለውንም ትርጉም ልነግራችሁ ፈልጋለሁ። ቅዱስ ጴጥሮስ ይሄንን መልእክት በሚጽፍበት ጊዜ አብዛኛዎቹ ሰዎች የሚለብሱት ቀሚስ ነው። ዛሬም መካከለኛው ምስራቅ ብትሄዱ አብዛኛው ሰው የሚለብሰው ቀሚስ ነው። ቀሚስ ለብሶ መሮጥም ሆነ በፍጥነት መራመድ በጣም ከባድ ነው። ስለዚህ ሰዎች በፍጥነት መራመድ ሲፈልጉ ወይንም ደግሞ መሮጥ ሲፈልጉ የሚያደርጉት ነገር ምንድን ነው? ቀሚሳቸውን ሰብስበው ወገባቸውን ይታጠቁታል። ወገባቸውን ይታጠቁታል። ለምን? ምክንያቱም ያ ቀሚስ በሚሮጡበት ጊዜ፣ በፍጥነት በሚጓዙበት ጊዜ ወልከፍ እንዳያደርጋቸው፣ እንዳያደናቅፋቸው፣ እንዳይወድቁ ማለት ነው። ለእኛ ደግሞ በዚህ ዘመን ላለነው ለብዙዎቻችን የሚሰራው ደግሞ እንደውም ጥሩ የሆነ ምሳሌ ቢኖረን ቀበቶ ማለት ነው። ለምሳሌ ቀበቶ ሳናደርግ ወይንም ደግሞ ቁልፍ ሳትቆልፉ ስሪያችሁን ብትሄዱ ይወልቃል እና ያደናቅፋል፣ ጠልፎ ይጥላል። እና ቅዱስ ጴጥሮስ ምን ይላል? የልቦናችሁን ወገብ ታጥቃችሁ ይለናል። የልቦናችሁን ወገብ ታጥቃችሁ ማለት ይሄ የምንታጠቀው መታጠቂያ አፋዊ አይደለም፣ ማለት ውጫዊ አይደለም። ይሄ የምንታጠቀው መታጠቂያ ሕሊናችንን የሚሰበስብ ነው። ጠልፎ እንዳይጥለን የሚያደርግ ነው። እንዳንደናቀፍ የሚያደርግ ነው። ሕሊናችንን የሚሰበስብ ነው። አእምሯችንን ወደ እግዚአብሔር የሚያነሳ ነው። መንፈሳዊ ነገርን እንድንመለከት የሚያደርግ ነው። አንዳንዶቻችን ዛሬ ያለብን ትልቁ ፈተና ምንድን ነው? ምንድን ነው የምንፈተንበት ዋና ነገር? የምንፈተነው ሐሳባችን ብዙ ቦታ ላይ የተበተነ ነው። ያንን እንይዛለን፣ እንጥላለን፣ ያን እንጨብጣለን፣ ያን እናደርጋለን። በዛ ምክንያት እግዚአብሔር ለእኔና ለእናንተ በሕይወታችን እያደረገ ያለውን ነገር ለመገንዘብም ለማየትም ለመመልከትም ጊዜ የለንም፣ ትኩረትም የለንም። ትኩረት ካልሰጠነው ደግሞ በረከታችንና እርግማናችንን መለየት ያቅተናል። የሚጠቅመንና የሚጎዳንን መለየት ያቅተናል። ስለዚህ ነው ቅዱስ ጴጥሮስ ምንድን ነው ያለው? ተስፋችሁን ለማየት ከፈለጋችሁ፣ እግዚአብሔር ያዘጋጀላችሁን ነገር እያያችሁ በድል አድራጊነት ለመኖር ከፈለጋችሁ ያን ለማድረግ ምን ማድረግ አለባችሁ አለ። መጀመሪያ የልቦናችሁን ወገብ ታጠቁ ይለናል። የልቦናችሁን ወገብ ታጠቁ። የልቦናችሁን ወገብ ታጠቁ። ቅዱስ ጳውሎስም እግዚአብሔር ይክበር ይመስገን፣ ቃሉን ነው እየተነጋገርን ያለነው፣ ቃሉን ነው እየተማርን ያለነው። ሐዋርያው ቅዱስ ጳውሎስ ደግሞ የሚገርም ነገር ይናገራል። በመንፈሳዊ ውጊያ ራሱ አንጻር ይሄ እንዴት አስፈላጊ ነገር እንደሆነ ሲናገር ምን ይላል? በኤፌሶን ምዕራፍ 6 ላይ እንዲህ ይለናል በቃሉ። ምዕራፍ 6 ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ላይ ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። ለምንድን ነው ወገባችንን መታጠቅ ያለብን? ሐዋርያው ቅዱስ ጳውሎስ የሚናገረውን ተመልከቱ ምን እንደሚል። በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ፣ ሁሉንም ፈጽማችሁ ለመቆም እንድትችሉ፣ ዲያብሎስን ድል እንድታደርጉት፣ መንፈሳዊ ውጊያን እንድትዋጉ፣ በሃይማኖት እንድትጸኑ፣ ተስፋ መንግሥተ ሰማያትን እንድትመለከቱ፣ እንድታዩ ወገባችሁን በእውነት መታጠቂያ ታጠቁ ይለናል።
የቅዱስ ጳውሎስና የሐዋርያው የቅዱስ ጴጥሮስ ቃል እዚህ ላይ ሲተባበር እናያለን፣ እንመለከታለን ማለት ነው። ቅዱስ ጴጥሮስ የልቦናችሁን ወገብ ታጠቁት ይለናል። ይሄ የልቦናችንን ወገብ መታጠቅ ያለብን በምን እንደሆነ ሲናገር ቅዱስ ጳውሎስ በእውነት መታጠቂያ ታጠቁት ይለናል። ይሄ እውነት የእግዚአብሔር እውነት ነው፣ የእግዚአብሔር ቃል ነው። በዚያ ነው ልንታጠቅ የሚገባን። ለምን? ዲያብሎስን መቃወም እንድንችል፣ ለምን? መንፈሳዊ ርኩሳን ኃይላትን መቃወም እንድንችል፣ ዓለምን ድል እንድናደርግ፣ ስጋን ድል እንድናደርግ፣ ያን ተስፋችንን ዘላለማዊ ርስታችንን እንድንመለከት። በሁለተኛ ደረጃ ቅዱስ ጴጥሮስ የሚናገረው ይህን ተስፋችን እንድናይ ቁጥር 13 ላይ ነው። አሁንም የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ይላል። በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። አሁንም ይሄ በመጠን መኖር የሚገርም ነገር ነው። በመጠን መኖር ከመንፈሳዊ ውጊያ ጋር ተያይዟል። ብዙ ቦታ ላይ ቅዱስ ጴጥሮስ በዚህ መልእክቱ ላይ ሌላ ስፍራ ላይም አንስቶታል። ወደዛ አመጣለሁ። ግን አሁን ለጊዜው አንድ ነገር ልጠይቃችሁ። ምን ማለት ነው ይሄ በመጠን መኖር ማለት? ምን ማለት ነው በመጠን መኖር ማለት? በመጠን መኖር ማለት እግዚአብሔር ለኔና ለእናንተ ዛሬ የሰጠንን ሕይወት መኖር ማለት ነው። እግዚአብሔር ለኔ ምን ማለት እንደሆነ ልንገራችሁ። በዚህ modern የሆነው tragedy፣ modern የሆነው ዘመናዊ የሆነው አሳዛኝ የህይወት ገጽታ ምን መሰላችሁ? አሳዛኙ የህይወት ገጽታ ብዙ ሰዎች ህይወታቸውን ኑሯቸውን በቀጠሮ ነው ያስቀመጡት። ብዙዎች ኑሮን መኖር የሚፈልጉት ነገ ከነገ ወዲያ ነው። Retire ሲያደርጉ ወይም ደግሞ ያን ነገር ሲሰሩ ልክ መንፈሳዊ ህይወትንም በቀጠሮ እንደምናስቀምጠው ማለት ነው። ዛሬን ከእግዚአብሔር ጋር ለመኖር፣ ዛሬን የእግዚአብሔርን ቃል ለመማር፣ ዛሬን የእግዚአብሔርን ቃል ለማየት ሳይሆን በቀጠሮ ነው ሌሎች የሚያስቀምጡት። በመጠን መኖር ማለት ነው እግዚአብሔር ዛሬ በሰጠን ቀን፣ ዛሬ እግዚአብሔር ባደረገልን ነገር፣ ቤተሰብ ያላችሁ ከቤተሰባችሁ ጋር፣ ባልና ሚስት ብቻችሁ ልትሆኑ ትችላላችሁ፣ ወይም ልጆች ሊኖሩ ይችላሉ ከልጆቻችን ጋራ፣ ወይም ደግሞ ከቤተ ዘመድ ጋራ ያላችሁ ከቤተ ዘመዶቻችሁ ጋራ፣ እግዚአብሔር ከሰጣችሁ ከጓደኞቻችሁ ጋራ፣ እግዚአብሔር ባደረገልን እግዚአብሔር በሰጠን በዛሬው ስሙን አመስግነን ለእርሱ ክብር መኖር ማለት ነው። በመጠን መኖር ማለት ይሄ ነው። ይሄ ማለት በመጠን መኖር ማለት ነገ ከነገ ወዲያ ማደግ የለብንም ማለት ነው አይደለም። ስለ ነገ ስለ ተነገ ወዲያ ማቀድ የለብንም ማለት ነው አይደለም። ታዲያ ለምንድን ነው በመጠን የተባለበት ምክንያት? ምክንያቱም በመጠን የማይኖሩ ሰዎች በዛሬው ህይወታቸው ደስተኛ አይደሉም። አንድ ሁለተኛ፣ የነሱ ያልሆነውን ነገር መፈለግ ይጀምራሉ። ወደ አሉታዊ ወደሆነ የስነ ምግባር ገጽታ ይገባሉ። ስነ ምግባር የለሽ የሆነ ህይወት መምራት ይጀምራሉ። እግዚአብሔርን በዚህ ሁሉ ያሳዝኑታል። እግዚአብሔርን በዚህ ሁሉ በእውነት ከእግዚአብሔር ጋር የሚቃረን እግዚአብሔርን የሚቃወም ነገር ማድረግ ይጀምራሉ። ከእግዚአብሔር ተቃራኒ የሆነ ህይወትን መምራት ይጀምራሉ። በመጠን ሳንኖር ስንቀር ደስተኛ መጠን የሌለው ህይወት እየኖርን ደስተኛ ህይወት መኖር አንችልም። ማለት ብዙ ሰዎች ያንን ነገር ያገኙታል። በነገራችን ላይ መጠን የለሽ የሆነ ህይወትን ለመምራት ትችላላችሁ እኮ። በተለይ በዚህ ዘመን ቀጥፎም ዋሽቶም እንደምልብም ብሎ መጠን የለሽ ህይወት እንደ ልብ ለመኖር እንደፈለግነው ለመኖር የምንችልበትን ነገር ማዘጋጀት እንችላለን። ችግር የለም። ግን ደስታን አናገኘው። መልአከ ሰላም ሳሙኤል ተረፈ አሉት የሚባለው ነገር አለ። ደስታ ዱርዬ አይደለም። ሰዎች ዱርዬ መስሏቸው በየመሸታ ቤቱ ይፈልጉታል አሉ ይባላል። እና እውነተኛ አባባል ነው። ደስታን መጠን የለሽ በሆነ ህይወት ውስጥ ልናገኘው አንችልም። መጠን የለሽ የሆነ ምግብ ስንመገብ እንታመማለን። መጠን የለሽ የሆነ መጠጥ ስንጠጣ እንታመማለን። መጠን የለሽ የሆነ ማናቸውም ነገር ወደ አላስፈላጊ ወደ አስጨናቂ ህይወት ውስጥ ነው የሚመራን። ያ ብቻ አይደለም፣ ለአጋንንታዊ አሰራር ያጋልጠናል። እንደገና ደግመዋለሁ፣ አጋንንታዊ ለሆነ አሰራር ያጋልጠናል። መጠን የለሽ የሆነ ነገር ሲኖር ዲያብሎስን የምትቃወሙት እግዚአብሔር በሰጣችሁ ኑሮ እግዚአብሔርን ስታመሰግኑ ለእሱ ክብር ስትኖሩ ነው። ያኔ ዲያብሎስ ድል ይሆናል። ዛሬ ዞር በሉና ተመልከቱት። አሁን የቆማችሁበትን አሁን ያላችሁበትን ኑሮ ዞር በሉ እዩና እግዚአብሔርን አመስግኑት። እግዚአብሔርን ከፍ ከፍ አድርጉት። የዚያን ጊዜ ዲያብሎስ ይሸሻል። የዚያን ጊዜ ዲያብሎስ ይሮጣል።
እንደገና አነብላችሁና ይሄንን ቅዱስ ጴጥሮስ እንዴት በሌላ ስፍራ እንደገለጸው ደግሞ አሳያችኋለሁ። አሁን ያነበብኩላችሁ ምንድን ነው? ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። አሁን ይሄንን ያነበብኩላችሁ ቁጥር 13 ላይ ነው። ይሄንን የሚናገረው ምዕራፍ 1 ቁጥር 13 ላይ ነው። አሁን ምዕራፍ 5 ላይ ሄዱ። እዚያው ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ላይ ኑና ቁጥር 6 ላይ ምን እንደሚል ተመልከቱ። ቁጥር 6 እና 7፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ትዝ ይላችሁ እንደሆነ ስለ መንፈሳዊ ውጊያ ስንማር ከአንድ ሳምንት በፊት የነገርኳችሁ ነገር አለ። ዲያብሎስን ድል ማድረግ የምንችለው፣ ዲያብሎስን ድል መንሳት የምንችለው፣ ዲያብሎስን ከኔና ከእናንተ ሕይወት እንዲርቅ ማድረግ የምንችለው በሶስት ነገር ነው። አንድ በመጠን በመኖር፣ ሁለተኛ በመንቃት፣ ሶስተኛ በእምነት በመቃወም ነው። እና መንፈሳዊ ውጊያ በመጠን ከመኖር ጋር ግንኙነት አለው። ቅዱስ ጴጥሮስ እንደነገረን እንደገና አነብላችኋለሁ። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። ስለዚህ ሶስት ነገሮችን ተነግሮናል። ይሄንን ደጋግሜ ሰሞኑን ስናገር ነበር። አንድ በመጠን መኖር፣ ሁለት መንቃት፣ ሶስት በእምነት መኖር። ስለዚህ ቅዱስ ጴጥሮስ እንግዲህ በዚህ በምዕራፍ 1 ቁጥር 13 ላይ ስለዚህ የልቦናችሁን ወገብ ታጥቃችሁ እና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። አሁን ምንድን ነው የሚታያችሁ? ቤታችሁ ውስጥ ምንድን ነው የሚታየው? ምንድን ነው የነገሰው ነገር? ማለት በሕይወታችሁ በኑሯችሁ የሚያስጨንቃችሁ እንቅልፍ የሚያሳጣችሁ ነገር ምንድን ነው? ጴጥሮስ ይህንን ይጠይቀናል። የሚለን ምንድን ነው? በዓይናችሁ ፊት ያለው ነገር ምንድን ነው? በዓይናችሁ ፊት ያለው፣ በዓይናችሁ ፊት የተገለጠው ነገር ምንድን ነው? ያንን ይጠይቀናል። ያንን ይጠይቀናል። እና መጨረሻ ምንድን ነው የሚለን? ኢየሱስ ክርስቶስን ለማየት ከፈለጋችሁ ወገባችሁን ታጠቁ። አንዳንዴ የሚያወላክፍ ጠልፎ የሚጥል ነገር እኛው ራሳችንን ጎትተን ወደ ኑሯችን የምናመጣው፣ ልባችንን የሚበትን፣ ሐሳባችንን የሚበትን፣ ወጣቶች የሆንን እግዚአብሔር የማይከብርበት relationship ውስጥ ስንገባ የዛን ጊዜ ወገባችንን እየፈታ ነው እንደሆነ እወቁ። ያልሆነ ነገር ውስጥ ስንገባ፣ እግዚአብሔር የማይከብርበት life style ውስጥ ስንገባ፣ ከእግዚአብሔር ቤት የሚያርቀን፣ ከወገኖቻችን ጋር ሆነን አብረን እንዳንቀድስ አብረን እንዳናከብር የሚያደርግ ማናቸውንም ነገር ይሁን ማናቸውንም ነገር፣ ያን ነገር የሚያደርግ ነገር ከጠላት ዲያብሎስ ነው። አንዳንዶቻችን ክፉ ባልንጀርነትን ስናመጣ፣ ያልሆኑ ሰዎች ጋር ግንኙነት ስንፈጥር፣ ባልንጀራ ስናደርግ፣ ክፉ ምክር የሚመክረን negative የሆነ አሉታዊ የሆነ ነገር ሰዎች ለኛ እንዲነግሩን ራሳችንን ስናዘጋጅ፣ ወይንም ደግሞ ለዓይናችን ወይንም ለጆሮአችን ያልሆነ ነገር ስንናገር፣ የዚያን ጊዜ ወገባችንን እየፈታን ነው። የዛን ጊዜ ምንድን ነው የሚሆነው? ሐሳባችን ይበተናል። ከእግዚአብሔር ላይ ዓይናችንን እናነሳለን። ሁልጊዜ ከእግዚአብሔር ላይ ዓይናችንን ባነሳን ቁጥር፣ ጴጥሮስ ይህንን አለ ምክንያት አይደለም የተናገረው። ራሱ አውቆታል፣ ራሱ ተመልክቶታል። ዓይናችንን ከእግዚአብሔር ላይ ባነሳን ቁጥር፣ ዓይናችንን ከአምላካችን ላይ ባነሳን ቁጥር በማዕበሉ እንወሰዳለን፣ በባህሩ እንሰጥማለን። አምላካችን አሁንም ከዚያ ማዕበል ያውጣል። ስለዚህ አሁንም የወደቃችሁ ካላችሁ የሚያነሳ ጌታ አጠገባችሁ ነው ያለው። የሚያነሳ ጌታ አጠገባችሁ ነው ያለው። እንደገና እንዳንወድቅ ደግሞ ወድቀን የተነሳንም ደግሞ እንዳንወድቅ ደግሞ እንደገና የልባችንን ወገብ በእውነት ቃል አስቦ ወልዶናልና እሱ ራሱ አምላካችን በዚያ በእውነት ቃል ልባችንን ልናጠብቀው ይገባል። የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ በመጠን ልንኖር ይገባል። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ተስፋ ፈጽማችሁ ተስፋ አድርጉ። ተስፋ አለኝ፣ አምላክ አለኝ፣ ሀገር አለኝ፣ አባት አለኝ፣ ማደሪያ አዘጋጅቶልኛል የሚለው በዚህ ዘመን፣ በዚህ ብዙ የሚያስጨንቅ ነገር በምንሰማበት ዘመን ላይ ይህ ታላቅ ተስፋ ነው። ቁጥር 14 ላንብበው። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። እንደሚታዘዙ ልጆች እንደሚታዘዙ ልጆች ባለማወቅ አስቀድሞ የኖራችሁበትን ምኞት አትከተሉ። አስተውሉ። ምን ተብለናል ከዚህ በፊት? ዳግመኛ የወለደን እርሱ ይባረክ ብለናል። አምላካችንን ዳግመኛ የወለደን እሱ ነው ብለናል። አያችሁ፣ አሁን ልጆች ነን። ልጆች ከሆንን እምቢተኞች ልጆች መሆን የለብንም። ለወላጆቹ የማይታዘዝ ልጅ በእርግማን ስር ነው የሚሆነው። በወላጆቹ ላይ በተቃውሞ የሚነሳ ልጅ እግዚአብሔርም አይደሰትበትም። ለዚህ ነው ለልጆች በኤፌሶን መልእክት ላይ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ኤፌሶን ምዕራፍ 6፣ ይህ የሚገባ ነውና መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትና እናትን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ነው የተባለው። ለልጆች ይሄ ተስፋ ነው የተነገረው። አሁን ልብ አድርጉ፣ ምድራዊ ወላጆቻችንን እንድናከብር ይሄን ያህል ትእዛዝ ከተሰጠን ሰማያዊውን ዳግም የወለደንን አምላክ ዳግም የወለደንን አባት እንድናከብርማ ምን አይነት ነገር ነው የሚያስፈልገን? እንዴት ነው በፍርሃት ልንገዛለት የሚገባን? ስለዚህ ቅዱስ ጴጥሮስ ምንድን ነው የሚለን? ልጆች ናችሁ ብያችኋለሁ። ስለዚህ ልጆች ከሆናችሁ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዛሬ ይህንን ነገር ሳስብ ልቤ የሚያዝንበትን ነገር ልንገራችሁ። በተለይ በተለይ ይሄ መልእክት በውጪ ባለችዋ የኢትዮጵያ community በመላው የሚሄድ ስለሆነ ይሄንን ልቤ እየደማ ነው የምናገረው። አንዳንዶቻችን ወደዚህ ሀገር አሜሪካ ይሁን አውሮፓ ይሁን አውስትራሊያ ይሁን ለመምጣት ያልከፈልነው ዋጋ የለም። አንዳንዶቻችሁ ምናልባትም ወላጆቻችሁ ይዘዋችሁ ሊመጡ ይችላሉ። ያልከፈሉት ዋጋ የለም። ዛሬም ራሱ ታያላችሁ፣ ወደ ተለያዩ ዓለማት ለመሄድ ባህር ላይ ሰምጠው የሚቀሩት የኢትዮጵያውያን ቁጥር ብዙ ነው። ነገር ግን የተለያዩ ቦታዎች ላይ በዚህ በአገልግሎት ምክንያት እሄዳለሁ እና ኢትዮጵያውያን ወጣቶች አልባሌ በሆነ ነገር ስንት ስንት እድገት በሚታይበት ዓለም ላይ፣ ይቅርታ አድርጉልኝ፣ ስንት አስደናቂ ነገር በሚሰራበት ዓለም ላይ፣ ሰው ማርስ ላይ ሄጄ ኑሮ ልመስረት እያለ በሚያስብበት ዓለም ላይ ኢትዮጵያውያን በየሺሻው ቤት ጊዜያቸውን ሲያጠፉ፣ ኢትዮጵያውያን ወጣት ሴቶች፣ ኢትዮጵያውያን ወጣት ወንዶች፣ በተለይ ደግሞ ኦርቶዶክሳውያን የሆኑ ልጆች አልባሌ በሆነ ነገር ጊዜያቸውን ሲያሳልፉ ልቤ ይደማል፣ ልቤ ይደማል። በጣም ደግሞ ከሁሉ የሚያሳዝነውን ነገር ደግሞ ልንገራችሁ። ዛሬ ጫቱንና ሺሻውን የሰጡን ሰዎች እሱን ጥለውታል። ሺሻውን ጥለውታል። ጫቱን ጥለውታል። ማን ነው የተቀበለው? ክርስቲያን ነኝ የሚለው ወጣት፣ ክርስቲያን ነኝ የምትለዋ ወጣት ሴት ያንን ተቀብለውት በየቦታው አሳዛኝ የሆነ ሕይወት ሲያሳልፉ እንመለከታለን፣ እናያለን። እኔና እናንተ ግን ወንድሞቼ እህቶቼ፣ እግዚአብሔር አስደናቂ ለሆነ ነገር ነው የጠራን። አዎ ልክ ነው። ማለት ይሄ የምናየው ሰውነታችንን የፈለገ ነገር ልናደርግበት እንችላለን። ብንፈልግ ሺሻ ልናጨስበት፣ ብንፈልግ ጫት ልንቅምበት፣ ብንፈልግ በ drug abuse ልናደርገው እንችላለን። ነገር ግን የሰራን አምላክ አንድ ቀን ግን በፍርድ ይጠይቀናል። የኛ አይደለም፣ ይሄ የእግዚአብሔር ቤተ መቅደስ እንዲሆን ነው የተሰራው። ስለዚህ በዚህ በማህበራዊ ሚዲያ ላይ በእንዲህ ያለ ሱስ፣ በእንዲህ ያለ አደንዛዥ እጽ ያለን በእውነት እግዚአብሔር ከዚህ ነገር እንዲያላቅቀን ልንለምነው ይገባል። በምንም አይነት justification እንዳትሰጡት፣ በምንም ተአምር ከዚያ ከተቀመጣችሁበት መደብ፣ ከዚያ ከተቀመጣችሁበት ጎራ ተነሱ። እግዚአብሔር ያዘጋጀላችሁን አስደናቂ የሆነውን ግሩም የሆነውን ሕይወት ተለማመዱት። ወጣትነትህን በከንቱ ነገር አታባክነው። እግዚአብሔርን እንድታከብር ለወንድምህ ለእህትህ ደስታ እንድትሆን ነው እግዚአብሔር የጠራህ። አይምሮህን ነገ ከነገ ወዲያ ከንቱ በሆነ ነገር እዚያ ቁጭ ብለህ በምናብህ በምትስለው ዓለም ውስጥ አትቀመጥ። የተጨበጠ ዓለም እግዚአብሔር ሰጥቶሃል። የተጨበጠ ዓለም እግዚአብሔር አዘጋጅቶልሻል። እህቴ ሆይ፣ ወንድሜ ሆይ፣ እግዚአብሔር ይህንን አስደናቂ ነገር አዘጋጅቶልናል። ስለዚህ ምንድን ነው የሚለን?
እንደሚታዘዙ ልጆች ነው የሚለው። እንደሚታዘዙ ልጆች የምንሰማው የእግዚአብሔር ቃል እንደ ብፌ የፈለግነውን እንድንወስድ አይደለም። የምንታዘዘው የምንሰማው የእግዚአብሔር ቃል እንድንታዘዘው ነው፣ እንድንሰማው ነው። አለበለዚያ ግን በፍርድ ስር ነው የምንሆነው። እግዚአብሔር ይፈርድብናል። በዚህ ዘመን በእውነት ስለ እግዚአብሔር ፍቅር እንናገራለን፣ ልክ ነው። ነገር ግን ብዙ ቦታ የማትሰሙት ነገር፣ የሚያቆላምጥ የሚያባብል ቃል እየሆነ የመጣበት ነገር ያለ ፍርድን አንሰማም። ፍርድን አንሰማም። በዚህ ዘመን የእግዚአብሔርን ፍርድ ማለት የእግዚአብሔርን ቃል በገፋን ቁጥር፣ የእግዚአብሔርን ቃል እምቢ ባልን ቁጥር በፍርድ ስር ነው የምንሆነው። ስለዚህ የምንታዘዝ ልጆች እንድንሆን ነው። በውሃና በመንፈስ ተወልደናል ያልን፣ በእውነት የእግዚአብሔር ልጅነትን አግኝተናል ያልን እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ይሄ በነ ጴጥሮስ ዘመን ምንድን ነበረ? ያ አስቀድሞ የነበሩበት ህይወት፣ አስቀድመው የነበሩበት ህይወት ምንድን ነበረ? ያ ህይወት ባዕድ አምልኮ ነበረ። ማለት ከእግዚአብሔር በላይ የሆነውን ነገር ከእግዚአብሔር በላይ አድርገው የሚያስቀምጡት ብዙ ነገር ነበረ። ባለመታዘዝ የኖሩበት የቀደመ ህይወት ምን ነበረ? ዝሙት ነበረ። ባለመታዘዝ የኖሩበት ህይወት ምን ነበረ? አሁን ቅድም እንደተናገሩት እግዚአብሔርን ደስ በማያሰኝ ነገር፣ በስካር ህይወትን አቅልን በሚያሳጣ ነገር ውስጥ ማለፍን ነበረ። ይሄንን ነበረ፣ በእውነት ይሄንን ነበረ። ያንን ያለፈ ህይወት አትኑሩበት የሚለው። ዛሬስ ክርስቲያን ነኝ የምንለው ምን አይነት life style ነው ያለን? ምን አይነት ነገር ነው ያለን? በአልኮል ህይወታችንን የምናነብዛለን? ያን የምታደርጉ አላችሁ? እግዚአብሔር በሚከብርበት ህይወታችሁ ላይ፣ እግዚአብሔር በሚከብርበት ኑሯችሁ ላይ አይደለም እናንተ ነገ ከነገ ወዲያ ማለት ጠዋት ፀሐይ ሲወጣ ከራስ ምታቱ ጋር አብራችሁ ህይወታችሁን ኑሯችሁን የምትረግሙበት ናችሁ ያላችሁት። በተለይ ይሄንን በእውነት መናገር እፈልጋለሁ። ዛሬ night club ኦች ማለት መቃብር ቤቶች ናቸው። ይሄን ልንገራችሁ፣ ህሊና የሚቀበርበት፣ ወጣትነት የሚቀበርበት ምን አይነት life style ነው የምንኖረው? ምን አይነት ህይወት ነው የምንመራው? እንደሚታዘዙ ልጆች እንድንጓዝ ነው የእግዚአብሔር ቃል የሚነግረን። በተለይ በተለይ በወጣትነት ህይወት ያላችሁ ለምን እንደዚህ እንደምላችሁ ልንገራችሁ። ይሄን አይነት life style የኖሩ የተጓዙ ዛሬ middle age ላይ or የተለያየ ነገር ላይ ያሉ ሰዎችን ጠይቋቸው እስቲ ምን እንደሚሏችሁ። ያን ህይወቴን ዞር ብዬ ስመለከት፣ ያን ህይወቴን መለስ ብዬ ሳየው አዝናለሁ፣ አለቅሳለሁ። እንዴት አድርጌ ህይወቴን እንዳጠፋው፣ ጊዜን እንዳጠፋው፣ እድሜን እንደጨረስኩ፣ እድሜ ይህን ያህል ትንሽ መሆኑን ማን በነገረኝ። ለዚህ ነው ቅዱስ ዳዊት የእድሜን አነስተኛነት እባክህ አስተምረኝ ያለው እግዚአብሔርን። የእድሜን አነስተኛነት አስተምረኝ። ወጣትነት ዝም ብሎ አይዘልቅም። ለምን እንደምናገር አላውቅም። ነገር ግን እግዚአብሔር የሚናገረውን እናገራለሁ። ምክንያቱም ከራሴ አይደለም የምነግራችሁ፣ እግዚአብሔር አምላክ የተናገረውን ነው። ያለመታዘዝ ህይወት ያብቃ። ያለመታዘዝ ህይወት ያብቃ ማለት እግዚአብሔርን የማንታዘዝበትን ህይወት፣ እግዚአብሔርን የማንታዘዝበትን ነገር በመዝሙር ልንሸፍነው አንችልም። በሳምንት አንድ ቀን ወይንም ደግሞ በሳምንት ክብረ በዓል በመጣ ቁጥር ቤተ ክርስቲያን በመሳለማችን አንሸፍነውም፣ አንሸፍንባቸውም፣ አንሸፍነውም። ያንን በስም ክርስትና አንሸፍነውም። Cultural በሆኑ activity ዎች አንሸፍነውም። ወደ እግዚአብሔር ወደ አምላካችን በመመለስ ነው። በነገራችን ላይ አንድ ነገር ልንገራችሁ። ይህን ስል የሚታዘዝ ልጅ አኩራፊ አይደለም። የሚታዘዝ ልጅ ደስታ የለውም ማለት አይደለም። ደስታው ግን የዘላለም ደስታ ነው የሚሆነው። የማይጸጸትበት ነው የሚሆነው። ብዙ ሰዎች በትንሽ ነገር ይጀምሩታል። በአንድ መለኪያ ይጀምራል። ወደ 7 ሰዓት ላይ፣ ወደ አመሻሹ ላይ፣ ወደ 9 ሰዓት ላይ ወደ 2 መለኪያ፣ 3 መለኪያ፣ 4 መለኪያ ይከተላል። ከዚያስ አይታወቁም ቁጥሩ። ከዚያስ የተመጣበት ነገር ተረስቶ ሌላ ዓለም ውስጥ ይገባል። ልክ ሌሊቱ ሲያልፍ ህሊናም ያልፋል፣ ህሊናም ይረሳል። ጠዋት ፀሐይ ስትወጣ ከእውነት ጋር ፊት ለፊት እንጋፈጣለን። ከእውነት ጋር ፊት ለፊት እንገናኛለን። የዛን ጊዜ እግዚአብሔር ሆይ ለምን እንዲህ አደረግከኝ ይላሉ ብዙዎች።
የለም፣ እንደሚታዘዙ ልጆች ነው መሆን ያለብን። እንደሚታዘዙ ልጆች፣ እንደሚታዘዙ ልጆች። ይሄ በተለይ በተለይ ዛሬ ሀገራችን ኢትዮጵያ ላይ ሁሉ ሳይቀር አሳዛኝ የሆነ ገጽታ እየሆነ ነው ያለው። አሳዛኝ የሆነ ገጽታ አብዛኞቹ በጣም ይገርማችኋል። እግዚአብሔር የሚከብርበት art አለ። እግዚአብሔር የሚከብርበት ኪነ ጥበብ አለ። እግዚአብሔር በዚያ ሁሉ ይከብራል። እግዚአብሔር የሚከብርባቸው ብዙ አይነት የውበት መገለጫዎች አሉ። ደግሞ እግዚአብሔር የሚጸየፋቸው ነውር የሆኑ ነገሮች አሉ። ስለዚህ ዛሬ ብዙዎች ወንድሞቼና እህቶቼ በዚያ ውስጥ ተጠምደው ሳያቸው፣ በዚያ ውስጥ ታስረው ሳያቸው ልቤ ይደማል። እና የእግዚአብሔር ቃል የሚለን ይሄንን ነው። ወገባችሁን ታጥቃችሁ በእምነት ኖራችሁ ኢየሱስ ክርስቶስ ያዘጋጀውን ተስፋ፣ ዘላለማዊ የሆነውን ተስፋ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቅ፣ ቁልፉ ይሄ ነው። ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ይሄንን ፕሮግራም በአጋጣሚ የሚሆን መስማት የጀመራችሁ አሁን አውቃችኋል። እግዚአብሔር ምን እንደሚናገር ሰምታችኋል። ስለዚህ ቁጭ ብላችሁ ጠይቁት። ምንድን ነው እያደረግኩ ያለሁት? በዚህ ውስጥ ያገኘሁትስ በረከት ምንድን ነው? በዚህ ውስጥስ ያገኘሁት ነገር ምንድን ነው? እግዚአብሔር የሚከብርበትን ነገር ነው ወይ ያደረግኩት? ለኔ ከሰማየ ሰማያት ወርዶ የሞተልኝን ያዳነኝን ጌታ የተሰቀለልኝን አምላክ የሚያከብር ነገር ነው ወይ ያደረግኩት የማደርገው? በየሺሻው ቤት ስቀመጥ ወይንም ደግሞ በየጫቱ ቤት ስቀመጥ እግዚአብሔርን የሚያከብር ነገር ነው ወይ? ልቤን በደስታ የሚሞላ ነገር ነው ወይ የማደርገው የማከናውነው ነገር? ወደ አእምሮዬስ የሚመጣው ያ ከእግዚአብሔር የሚመጣ ነገር ነው ወይ? የሚታየኝ እውን ሆኖ የሚታየኝ መልካም መስሎ የሚታየኝ ነገር እግዚአብሔራዊ የሆነ ነገር ነው ወይ? ከዚያ ስወጣ፣ ከዚያ ያ ነገር ከሲስተሜ ሲወጣ፣ ያ ነገር ከሰውነቴ ሲወጣስ የሚሰማኝ ነገር ምንድን ነው? ሕሊናዬስ የሚነግረኝ ነገር ምንድን ነው? የእግዚአብሔርስ ቃል የሚናገረኝ ነገር ምንድን ነው? ይህን ሁሉ ልንጠይቅ ይገባል። ይህን ሁሉ ልናስብ ይገባል። ዛሬ እዚህ ላይ ነው ምተዋችሁ። እንደሚታዘዙ ልጆች ሁኑ። እንደሚታዘዙ ልጆች በክርስትና ሕይወት ውስጥም ያላችሁ ምናልባትም ዞር ማለት የጀመራችሁ፣ ያለፈ ሕይወታችሁን እንደገና ማየት የጀመራችሁ፣ የእግዚአብሔርን ቃል ማንበብ ያቆማችሁ፣ መጸለይ ያቃታችሁ፣ የእናንተንም የኔንም ድካም የሚያውቅ ጌታ አለና ሁላችንንም የሚያበረታን አምላክ አለና መተን እንደገና ሙጥኝ እንበለው። ጌታ ሆይ ያዘኝ እንበለው። ጌታ ሆይ ማረኝ እንበለው። ጴጥሮስ ዓይኑን ከአምላኩ ላይ ሲያነሳ፣ ጴጥሮስ ዓይኑን ቀና ሲያደርግና ባህሩን ሲመለከት መስጠም ሲጀምር ጌታ ሆይ እርዳኝ ብሎ ጮኸ። ጌታ እጁን ይዞ ከማዕበሉ አወጣው። እጁን ይዞ ጌታ አወጣው። ዛሬም ጌታ ያወጣናል። እጃችንን ይዞ ይመራናል። አለባሌ ከሆነው ኑሮ፣ እሱ ከማይከብርበት ኑሮ አምላካችን ያወጣናል። እሱ ከማይከብርበት፣ እሱ ነውር አድርጎ ከሚያየው ሕይወት ያወጣናል። በትዳራችንም ይሁን በስራ ገበታችንም ይሁን በማናቸውም ነገር እሱ ከማይከብርበት ነገር ያወጣናል። ቀጠሮ አትስጡት። የለም ይሄ ነገር ከሆነ በኋላ እወጣለሁ፣ ይሄ ነገር ከሆነ በኋላ አስተካክላለሁ ቤቴን አትበሉት። ዛሬ ጌታ ሆይ ይሄን ቃል የሰጠኸኝ አንተ ነህ፣ ይሄንን ያስተማርከኝ አለ ምክንያት አይደለም። ዛሬ አምላኬ ሆይ ወደ ኋላ እያፈገፈግኩ ያለሁበትን ያንን ያለማወቅ ወራት እንደገና መለስ ብዬ አልመለከተውም፣ እንደገና መለስ ብዬ አላየውም። ጌታ ሆይ እመለሳለሁ እንበል። በተለይ ደግሞ ቀደም ሲል ላነሳሁላችሁ በጫት፣ በሲጋራ፣ በሺሻ፣ በተለይ በተለይ በነዚህ በሁለቱ በጫትና በሺሻ የተቸገራችሁ ወንድሞቼ እህቶቼ፣ ወንድሞቼም እህቶቼም በተለይ በዚህ በውጭው ዓለም በእውነት ብዙ ዋጋ ከፍሎ የሰደዳችሁን ቤተሰቦቻችሁን እንደዚሁም ደግሞ ብዙዎች ወንድሞቻችሁን እህቶቻችሁን በዚህ life style እያሳዘናችሁ ያላችሁ፣ ለሌሎች ብዙዎች ወንድሞቻችሁ መሰናክል የሆናችሁ ወንድሞቼ እህቶቼ፣ ይህ የእግዚአብሔር ቃል ለእናንተ ነው። እግዚአብሔር እናንተን ይፈልጋል። ወጣትነትህን እግዚአብሔር ሊከብርበት ይፈልጋል። ወጣትነትሽን እግዚአብሔር ሊከብርበት ይፈልጋል። እንደሚታዘዙ ልጆች ሁኑ። እንደሚታዘዙ ልጆች ሁኑ።
እግዚአብሔር እኔ እኮ ይሄ እውቀት የለኝም፣ ያ እውቀት የለኝም፣ እኔ እኮ አልተማርኩም፣ እኔ እኮ እንዲህ አይደለሁም ልንል እንችላለን። ምናልባትም እጅ ሰጥተን ሊሆን ይችላል። አቋራጭ መንገድ ፈልገን ሊሆን ይችላል። ነገር ግን አንድ ነገር ልንገራችሁ፣ ለእያንዳንዳችን እግዚአብሔር ያዘጋጀው በረከት አለ። ለእያንዳንዳችን እግዚአብሔር ያዘጋጀው አስደናቂ ነገር አለ። እኔን እግዚአብሔር ቃሉን እንዳስተምር አዘጋጅቶናል። አንዳንዶቻችሁን ሳይንቲስት እንድትሆኑ፣ አንዳንዶቻችሁን ኢንጂነር እንድትሆኑ፣ አንዳንዶቻችሁን ልጆቻችሁን እንድታሳድጉ። ልጅ ማሳደግ ትልቅ ነገር ነው። ትልቅ ጥበብ ነው። ትልቅ ሳይንስ ነው። ትልቅ ክብር ነው። አንዳንዶቻችሁ እንድትጸልዩ፣ ለሀገራችሁ እንድትጸልዩ፣ ለወገኖቻችሁ እንድትጸልዩ፣ ለሕዝባችሁ እንድትጸልዩ፣ ለዓለም እንድታለቅሱ፣ አንዳንዶቻችሁን ለትዳር ሊሆን ይችላል። አንዳንዶቻችሁን በድንግልና በ single ነት ሕይወታችሁን ለእግዚአብሔር ሰጥታችሁ እግዚአብሔርን እንድታገለግሉ አድርጎም ሊሆን ይችላል የጠራችሁ። ስለዚህ ሁላችንም በተጠራንበት መጠራት እግዚአብሔርን እንድናከብረው፣ እግዚአብሔርን ከፍ ከፍ እንድናደርገው ነው ጥሪዬ። ስለዚህ ባለመታዘዝ የኖርንበት ሕይወት ያብቃ። በነገው ዕለት እግዚአብሔር በፈቀደ መጠን የሚቀጥለውን ክፍል እናያለን። ቅዱስ ጴጥሮስ በዚህ አያቁምም። ክርስትናችንን የምናይበት የምናከብርበትን ጊዜ ጴጥሮስ ይነግረናል። እባካችሁ እንዳትሰለቹ፣ በተቻለ መጠን አብረን ሆነን ይህንን ሕያው የሆነውን የእግዚአብሔርን ቃል እንማራለን። ሕያው የሆነውን የእግዚአብሔርን ቃል ያስተምረናል አምላካችን። ሰዓቱን በሚመለከት ለአገልግሎት ወደ ተለያየ ቦታ ስለምሄድ እና ሰዓቱን በሚመለከት እንግዲህ በየቀኑ ስለምገልጥላችሁ አብራችሁ እንድትከታተሉን ነው። በነገው ዕለት ቁጥር 15ን እና 16ን እንዲሁም 17ን እግዚአብሔር በፈቀደልና ጊዜውን በረዳን መጠን እናያለን፣ እንመለከታለን። ያስተማረን የመከረን አምላክ ይክበር ይመስገን። የተለያዩ ጥያቄዎች በትምህርቶች ላይ ጥያቄዎች ካላችሁ፣ አስተያየት ካላችሁ፣ መደረግ አለበት የምትሉት ነገር ካለ እባካችሁን አስተያየታችሁን ከመስጠት አትቆጥቡ። እንደዚሁም ይህ ትምህርት ጠቅሞኛል ለኔ የምትሉ ካላችሁም ደግሞ ሀሳባችሁን ግለጹልን። Like በማለት share በማድረግ በተለይ ብዙ ሰዎች ስትከታተሉ እናያለን። 2000፣ 3000፣ 4000 ሰዎች ትምህርቱን እንዳዩት እንደተከታተሉት እንመለከታለን፣ እናያለን። እና እባካችሁን share አድርጉት፣ ለሰው በሙሉ ይስማው። የተለያየ ችግር ላይ ያሉ፣ የተለያየ challenge ውስጥ ያሉ ብዙ ሰዎች አሉና ይሄንን ኦርቶዶክሳዊ የሆነውን ትምህርት እንዲሰሙ፣ ይሄ ሕያው ቃል ነው። ይሄንን ቃል ነው ያስተማርነው፣ ሌላ ነገር አይደለም። እና ያስተማርነውም ደግሞ ክርስቶስን እንምሰል ነው። ማንንም ሰው የማንንም ሰው ስም ጠርተን አንሳደብም። ለዚህ አይደለም እግዚአብሔር የጠራን፣ የሰው ስምን አንሰብርም። ነገር ግን የተሰበረን መጠገን የሚችል አምላክ አለና፣ የወደቀን ማንሳት የሚችል አምላክ አለና ወደ እርሱ ወደዚህ ወደ ቅድስናው ሕይወት እንድንመጣ፣ ወደ በረከቱ ሕይወት እንድንመጣ ነውና እባካችሁ ሁላችንም አብረን ሆነን እንድንከታተል ነው። ክብርና ምስጋና ለስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።